ሰላም የራፋትዌል ምዕላድ ቤተሰቦች፣ እንዴት ናችሁ? እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። ዛሬ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው የተወሰነ ሀሳብ እማነሳው። በሕይወቴ እጅግ በጣም ከሚያኮሩኝ ነገሮች መካከል አንዱ፣ ብዙም ያኮሩኝ ነገሮች አሉ በመሰረቱ፣ ግን እጅግ በጣም ከምኮራባቸው ነገሮች መካከል አንዱ ወይም አንዷ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለመኩራት፣ እውነት ለመናገር ስሟን ለመጥራት፣ ስሟን ለማመስገን፣ ስሟን ለማወደስ ኦርቶዶክስ መሆን ብቻውን በቂ ነው ብዬ አላስብም። አንድ ኢትዮጵያዊ እንደ ኢትዮጵያዊነቱ ሊኮራባቸው ከሚገቡ፣ ሊያመሰግናቸው ከሚገቡ ነገሮች መካከል አንዷ እንደ ተቋም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች። እኔ ደግሞ እንደ አንድ የእምነቱ ተከታይና የእምነቱ አማኝ እጅግ በጣም የሚያኮሩኝ ነገሮች አሉ። የሚያኮሩኝ ብቻ ሳይሆን ይህንን እምነት እንድከተል የሚያደርጉኝ ምክንያቶች አሉኝ። እጅግ በጣም በርካታ ምክንያቶች አሉኝ። የኦርቶዶክስ ተዋሕዶ እምነት ተከታይ እንድሆን ያደረጉኝ ወይም ደግሞ እምነቴን እንድወድ፣ በእምነቴ እንድኖር የሚያደርጉኝ በርካታ ምክንያቶች አሉኝ። ከነዛ ምክንያቶች መካከል ዛሬ አምስቱን ላካፍላችሁ ነው የወደድኩት። የመጀመሪያው እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ እንድሆን ከሚያደርጉኝ፣ ካደረጉኝ ነገሮች መካከል አንዱ ቤተክርስቲያኗ በነገረ እግዚአብሔር ላይ ያላት እውቀትና ስርዓት ነው። እንግዲህ የሁሉ ነገር መሰረት እግዚአብሔርን መረዳት ነው። እንግዲህ እግዚአብሔርን መረዳት ራሱን ችሎ በጣም ሰፊ ነገር ነው። በእኛ አቅም ተረድተን የምንጨርሰው ነገር ወይም ለክተን የምንጨርሰው ነገር ባይሆንም፣ እኔ ግን እግዚአብሔርን እንድፈራ፣ እግዚአብሔርን እንዳቅ፣ በእግዚአብሔር ስርዓት ውስጥ እንድመላለስ፣ ከእግዚአብሔር ጋር ያለኝ ግንኙነት ምን መምሰል እንዳለበት ካስተማሩኝ ወይም ከተማርኳቸው፣ ከሌሎችም ካየኋቸው፣ refer ካደረግኳቸው ነገሮች መካከል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነገረ እግዚአብሔር ላይ ያላት አስተምህሮት እጅግ በጣም የላቀ ሆኖ አግኝቼዋለሁ፣ ለእኔ በግሌ ማለት ነው። እንግዲህ ያው ይሄንን ስል በጣም እጅግ በጣም በርካታ ተቋማቶች አሉ እንደምታውቁት ዓለም ላይ ስለ ሀልወተ እግዚአብሔር የሚያነሱ ብዙ ተቋማቶች አሉ፣ ብዙ ፍልስፍናዎች አሉ፣ በጣም ብዙ ንድፈ ሀሳቦች አሉ። ከእነሱ መካከል ግን ለእኔ አእምሮ ተስማሚ ሆኖ ያገኘሁት፣ እምነቱን ስለምከተለው አይደለም፣ በመሰረቱ ተስማሚ ሆኖ ያገኘሁት በየትኛውም ዘርፍ አሁን ሳይንስም ደረስኩበት ከሚላቸውም፣ ሳይንስ አሉኝ ከሚሏቸውም ንድፈ ሀሳቦች ተነስተን እንኳን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለ እግዚአብሔር መኖር፣ ስለ ሀልወተ እግዚአብሔር፣ ስለ ነገረ እግዚአብሔር የምታስተምረውን ነገር ብንመረምረውና ብናነሳው እጅግ ጥልቅ ሆኖ እናገኘዋለን። ስለዚህ በጣም ከሚያኮሩኝ ነገሮች እና እምነቱን ወድጄ ፈቅጄ አምኜበት እየተደሰትኩበት እንድከተለው ከሚያደርጉኝ ነገሮች መካከል አንዱ ቤተክርስቲያኗ በነገረ እግዚአብሔር ላይ ያላት አስተምህሮት ነው። ሁለተኛ ነገረ ሰብ ነው። ስለ ሰው ልጅ ያላት አስተምህሮትና እውቀት ነው። የምንም ነገር መሰረቱም ውጤቱም የስኬት መነሻውም የስኬት መድረሻውም ሊሆን የሚችለው ራስን ማወቅና ራስን መገንዘብ ነው። እንደ አንድ የሰው ልጅ ያለኝ አቅም ምንድን ነው? ለምንድን ነው የተፈጠርኩት? ማን ነው የፈጠረኝ? ከምንድን ነው የተፈጠርኩት? ያለኝ ተፈጥሯዊ አቅም ምንድን ነው? ያለኝ መንፈሳዊ አቅም ምንድን ነው? ያለኝ የስጋ አቅም ምንድን ነው? የነፍስ አቅሞቼ ምንድን ናቸው? በዚህ ምድር ላይ መግዛት የምችላቸው ነገሮች ምንድን ናቸው? እኔን የሚገዛኝ ማን ነው? በገዢና በተገዢ መካከል ያለው ግንኙነት ምንድን ነው? ከተፈጥሮ ጋር ሊኖረኝ የሚገባው ግንኙነት ምንድን ነው? እኔ ነኝ ተፈጥሮን ማዛት ወይስ ተፈጥሮ ነች እኔን የምታዘኝ? በተፈጥሮ ላይ ያለኝ የበላይነት ምንድን ነው? ተፈጥሮን በምን መልኩ ነው ልጠቀምበት የሚገባው? የሚሉ ራስን ከመረዳት ጋር የተያያዙ በርካታ እውቀቶችን ሸክፋ የያዘች ተቋም ነች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ለእኔ እንግዲህ እግዚአብሔርን ከመረዳት ቀጥሎ ራስን መረዳት የሁሉ ነገር መሰረት ነው ብዬ ነው ማምነው። ምክንያቱም እንግዲህ በ18ኛው እና በ19ኛው መቶ ክፍለ ዘመን አደገ የሚባለው የስነ ልቦና ሳይንስ እንግዲህ ራስን ከመረዳት ጋር የተገናኘ ሳይንስ ነው። የሰው ልጅ አእምሮን፣ የሰው ልጅን አስተሳሰብ፣ የሰው ልጅን ባህሪ፣ የሰው ልጅን ጸባይ ለመረዳት የሚደረግ ጥናትና ትምህርት ነው። ሙያውም ወደ ሙያውም ሲገባ እንግዲህ የሰው ልጅ አእምሮ በመረዳት፣ የሰው ልጅ ባህሪ በመረዳት የሰው ልጅ መርዳትና ማገዝ ነው የሙያው ዓላማም ግብም። እስካሁን የሰው ልጅ አልተረዱትም። የሰው ልጅ አቅምን የሳይኮሎጂ ሳይንስ አልተረዳውም። ይህንን የምላችሁ ፓራሳይኮሎጂ መነሻ አድርጌ ነው። ፓራሳይኮሎጂ ስለ ሰው ልጅ ኃይል የሚያጠና የትምህርት ዘርፍ ነው። ስለ psychic የሚያጠና የትምህርት ዘርፍ ነው። ይሄ የትምህርት ዘርፍ የሰው ልጆች የኃይል ምንጭ፣ በተለይም የ psychic የምንለው የኃይል ምንጭ በተለይ የተወሰኑ ሰዎች ጋር ብቻ የሚገኝ ብለው እነሱ የሚያምኑት የ psychic አቅም ምንጩ ምን እንደሆነ እስካሁን አልደረሱበትም። ምናልባት ይህንን ጉግል ልታደርጉትም ትችላላችሁ። መላምቶች ናቸው አብዛኞቹ ያሉት። የመጨረሻ መደምደሚያቸው gifted የሆኑ ሰዎች አሉ ነው። ስጦታ ያላቸው ሰዎች አሉ ነው። ለምሳሌ ስጦታ ያላቸው ትንቢት የሚናገሩ ሰዎች አሉ። ስጦታ ያላቸው በአይናቸው ብረት የሚያጣምሙ ሰዎች አሉ። ስጦታ ያላቸው በውሃ ላይ ሊሄዱ የሚችሉ ሰዎች አሉ። ራዕይ ማየት የሚችሉ ሰዎች አሉ። ራዕይ መናገር የሚችሉ ሰዎች አሉ። እነዚህ እንግዲህ ተሰጥኦ ናቸው ወይም ደግሞ gifted የሆኑ ሰዎች ናቸው ነው መላምቱ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንግዲህ ቅድም ያልኳችሁን የሰው ልጅ ኃይል ጥግ መረዳት የሚያስችል እውቀት አላት። Personality psychology ን ብንለው፣ የ cognitive psychology ን ብንለው፣ behavioral psychology ንም ብናነሳ ሁሉም የሰው ልጅ የ psychic አቅም እንዳለው ይሄ በጣም ሰፊ ርዕስ ስለሆነ ምናልባት ወደፊት በስፋት ልንነጋገርበት እንችላለን። ግን ሁሉም የሰው ልጅ የ psychic አቅም አለው። ሁላችንም ብረት ማጣመም የሚያስችል ውስጣዊ አእምሯዊ ኃይል አለን። ሁላችንም ከመሬት ስበት በላይ መሆን የሚያስችል አቅም አለን። ነጥቡ ምንድነው? ያ አቅም እንዳለን መረዳትና ያንን አቅም እንዴት፣ በምን መልኩ፣ ለምን ዓላማ መጠቀም እንደምንችል እንዳለብን ማወቅና መረዳት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልታስተምረን ከምትችላቸው ወይም ካሏት እውቀቶች መካከል ደግሞ አንዱና ዋነኛው ይሄ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን እውቀት ያወቁ አባቶቻችን ክንፍ አብቅለው በረዋል። ይህንን ሳይንስ explain ሊያደርገው አይችልም። ስጦታ ነው ወይም ደግሞ ተረት ተረት ነው ከማለት ባለፈ explain ሊያደርጉት አይችሉም። ለዚህ ነው ማርቭል የሚባል ተቋም አቋቁመው የእኛን ድርሳናት እያነበቡ፣ የእኛን ድርሳናት እየገለበጡ የ super hero ፊልሞችን የሚሰሩት። እኛ የ super hero ፊልም አይደለም የምንሰራው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የ super hero ፊልም አይደለም የምትሰራው፣ super hero ዎችን ነው የምትፈጥረው። አባታችን እና አቡነ ተክለ ሃይማኖት እና አቡነ ገብረ መንፈስ ቅዱስ፣ ሌሎች በርካታ ጻድቃን ቅዱሳን አባቶችን ማንሳት እንችላለን። የበቁ አባቶች፣ እነዚህ አባቶች የበቁት ራሳቸውን በመረዳት ነው። እግዚአብሔርን በመረዳት አስቀድሞ፣ ከዛ ራሳቸውን በመረዳት፣ ከእግዚአብሔር ጋር ያላቸውን ግንኙነት በማጠንከር፣ ያላቸውን ነፍሳቸው የምትሰጣቸውን ንቃትና ትጋት ተጠቅመው ከስጋ በላይ ከተፈጥሮ በላይ ሆነው ዛሬ ሳይንስ explain ሊያደርገው የማይችለውን ነገር ማግኘት የቻሉት ራሳቸውን መረዳት ስለቻሉ ነው። ይህንን የምታስተምረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች። በጣም ብዙ አባቶች እኮ አሉ። አባ ማስያስን ማንሳት እንችላለን። አባ ማስያስ ራሳቸውን ስለተረዱ ነው ያለምንም መንኮራኩር ዓለማትን በደመና ዞረው ጎብኝተው ስለ aliens ከበርካታ መቶ ዓመታቶች በፊት የጻፉት። ይሄ ራስን ከመረዳት ጋር ነው የሚያያዘው። ተፈጥሮ ራስን መረዳት፣ እግዚአብሔርን መረዳት፣ ተፈጥሮን መረዳት። ይሄንን የምታስተምር ተቋም ነው ያለኝ። ይሄ እውቀት ያላት፣ ይሄንን እውቀት ለልጆቿ የምታስተምር ተቋም ነች። እኔ የምቀበላት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጣም ከሚያኮሩኝ ነገሮች መካከል አንዱ ይሄ ነው። ስለዚህ ሁለተኛው ኦርቶዶክስ ተዋሕዶ እምነት እንድከተል የሚያደርገኝ ነገር እንግዲህ ነገረሰብ ነው ማለት ነው፣ ወይም ነገረሰብ ላይ ያላት እውቀት ነው። እንግዲህ በጣም በርካታ ነገሮችን ነው ማንሳት የምንችለው፣ ግን ለዛሬ ያው አምስት ስላልኩኝ ወደ ሶስተኛው ነጥብ ስንሄድ ከቅርብ ጊዜ አንስቶ ሰዎች ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ውጪ ሲወጡ ወይም መውጣትን ሲያስቡ ብዙ ጊዜ የሚሉት ነገር አለ። ቤተክርስቲያኗ ባህል ነች፣ ከሃይማኖት ይልቅ ባህሏ ይበዛል የሚሉት ወይም ብለው የሚያነሱት ነጥብ አለ። እኔ እመኑኝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በፍቅር የምወዳት፣ የምኖርላት፣ የምገዛላት ባህል ስላላት ነው። እውነት ለመናገር አንዳንድ ባህል የሚኖረው ተቋም ሲኖር ነው። ተቋም ነው ባህልን የሚፈጥረው። ተቋም ሲኖር ባህል አለ። ያ ባህል ከነገረ እግዚአብሔር ጋር፣ ከቤተ ክርስቲያኗ አዕማዶች፣ ከአምስቱ አዕማደ ምስጢራቶቿ ጋር፣ ከቀኖናው፣ ከትውፊቱ፣ ከዶግማው ጋር አይጣረስ እንጂ አገርን እንደ አገር ያቆመ ባህል መፍጠሯ ክፋት የለውም። ኢትዮጵያ አሉኝ የምትላቸው ማህበረሰቦች ከማህበረሰቦች ተደጋግፈው ተሰናስለው እንዲኖሩ ያስቻሏቸውን፣ ኢትዮጵያን እንደ ኢትዮጵያ ያስቆሙ መሰረታዊ የምንላቸውን ባህሎች እኮ የፈጠረቻቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች። ዛሬ እንደዚህ የኑሮ ውድነት ላይ በነካበት ዘመን ላይ ጎረቤት ከጎረቤት አብሮ እንዲኖር እኮ ስርዓቶችን የዘረጋቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማህበር ስርዓትን ዘርግታ ሰዎች አብረው እንዲበሉ፣ አብረው እንዲጠጡ፣ እንዲተጋገዙ ያደረገች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች። ማህበር ዞሮ መብላትና መጠጣቱ ብቻ አይደለም። ከዛ ባለፈ በማህበር ስም እቁብ እንዲሰበሰብ፣ እድር እንዲሰበሰብ ማድረግ የቻለች ቤተክርስቲያን እኮ ነች። ይህንን ስርዓት የሰራችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች።
በማህበር ስም እንግዲህ ቤተሰቦች፣ ጎረቤቶች፣ ሰዎች አንድ ላይ ሲሰባሰቡ ያኔ በዘር፣ በቀለም፣ በቋንቋ፣ በጎሳ አልነበረም። በሰውነታቸው ነው ተሰባስበው ማህበር ይጠጡ የነበረው። በጻድቃን ስም ማህበር እየመሰረተች ጎረቤት ለጎረቤት፣ መንደር ከመንደር እያደራጀች ሰዎች በጋራ ተሰብስበው እንዲበሉ፣ እንዲጠጡ፣ ስለ ሀገር፣ ስለ ራሳቸው እንዲመክሩ፣ እንዲረዳዱ፣ እንዲደጋገፉ ማድረግ ችላለች። ይህን ባህል የፈጠረችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች። ይሄ ባህል እንዴት ነው ከእግዚአብሔር ስርዓት ውጪ ሊሆን የሚችለው? ዛሬ እኮ እርስ በርስ እየተገዳደልን ያለነው አብረን መብላት ስላልቻልን ነው። አብረን መጠጣት ስላልቻልን ነው። ይሄ የማህበር ስርዓት ስለቀረ ነው። በፊት በየመንደራችን በየሰፈራችን ማህበር ይጠጣል። ሰዎች እንኳን ሲጣሉ አብረን በልተን አብረን ጠጥተን ተብሎ ይታረቃሉ። ምክንያቱም ማዕድ አብሮ የመቁረስን ስነ ልቦና ቀድማ ስለተረዳች ነው ቤተክርስቲያኗ ይሄንን ማድረግ የቻለችው። ሌሎቹንም በርካታ የፈጠረቻቸውን ባህሎች ማንሳት እንችላለን። እነዛ ባህሎች ናቸው እንደ ሀገር ያስቀጠሉን እንጂ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፈጥረው እንደ አገር የጎዳን ባህል የለም። እንደ አገር ግን እንድንቆም ግን አስችለውናል እነዚህ ባህሎች። ሌሎቹንም በርካታ ነገሮች በስፋት ልናነሳ እንችላለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የፈጠረቻቸው ባህሎች ምንድን ናቸው? እነዚህ ባህሎች ከሶሲዮሎጂው እይታ አንፃር እነዚህ ባህሎች መቼ ተፈጠሩ? እንዴት ተፈጠሩ? ለማን ተፈጠሩ? ከተፈጠሩ በኋላ ማህበረሰቡ ላይ የነበራቸው አዎንታዊ ሚና ምን ነበረ? ከሃይማኖቱ ጋር ያላቸው ዝምድናስ ምንድን ነው ወይ የሚለውን በስፋት ልናነሳው እንችላለን። ግን ኢትዮጵያ እንደ ኢትዮጵያ አሉኝ የምትላቸውን አብዛኛዎቹን ባህሎች የፈጠረችው፣ ዛሬ ቱሪዝም እያለን እኮ ዶላር የምንሰበስብባቸው ባህሎች የተፈጠሩት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። ይሄ እጅግ በጣም ያኮራኛል። ስለዚህ አንድ ተቋም እንደ ተቋም መሰረት ሲኖረው የሚፈጥረው ባህል አለ። ስለዚህ ባህል መፍጠር ካልቻለ ተቋም አይደለም። ተቋም የግድ ባህል ይፈጥራል። ዘይቤ ስለሆነ ማለት ነው። እንግዲህ ሶስተኛው ይሄ ነው። አራተኛው እውነት ለመናገር እኔ ሀገሬን በጣም ነው የምወዳት። ኢትዮጵያዊነቴን በጣም ነው የምወደው። ኢትዮጵያን ያወቅኳት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነው። የሀገር ፍቅርን ያወቅኩት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነው። የሀገሬን የኢትዮጵያን ታሪክ ያወቅኩት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነው። የአገሬን ራዕይ፣ እንደ አገር ሊኖረኝ የሚገባውን ራዕይ ያወቅኩት የተገነዘብኩት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነው። የሀገር ፍቅርን አስተምራኛለች፣ ሀገሬን አሳውቃኛለች፣ ስለ ሀገሬ ሊኖረኝ የሚገባውን ራዕይ አሳውቃኛለች። የሀገሬን መጻኢ ሁኔታ በትንቢቷ፣ በትንቢት መጽሐፍቶቿ፣ በትንቢት ሊቃውንቶቿ አማካኝነት ነገ ምን ሊሆን ይችላል የሚለውን እንዳውቅ እንድረዳ አስችላኛለች። የትኛውም ዩኒቨርሲቲ፣ የትኛውም ኮሌጅ፣ የትኛውም ትምህርት ቤት፣ የትኛውም መምህር፣ የኢትዮጵያ ኦርቶዶክስ፣ የትኛውም መጽሐፍ፣ የትኛውም ምሁር ስለ ሀገሬ ኢትዮጵያ ያለኝን እውቀት ወይም ደግሞ ፍቅር አልሰጠኝም። እሱን የሰጠችኝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ነች። ስለ ሀገሬ ኢትዮጵያ ብቻ አይደለም፣ ስለ ዓለም እውቀት፣ ስለ ዓለም ታሪክ ያወቅኩት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነው። የትኛውም ተቋም አልሰጠኝም። ስለዚህ እንዴት ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን እማልከተለው? በኩራት ነው የምከተለው። አምስተኛው እንግዲህ በጣም ሰፊ ርዕስ ነው። አምስተኛውም ምናልባት ወደፊት በስፋት እመጣበታለሁ። እሱንም እውቀት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የሌለ ምን እውቀት አለ? እውነት ለመናገር ምንም የለም። ይህንን በመረጃም ልንነጋገረው እንችላለን። አሁን ዓለም፣ የምዕራቡ ዓለም የሳይንስ ዘርፎች ብሎ ባስቀመጣቸው በእያንዳንዱ ዘርፎች ላይ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሺህ ዓመትን ቀድማ መጽሐፍቶችን ጽፋለች። አውሮፓውያን እሳት ለመፍጠር ዋሻ ውስጥ ድንጋይ በሚያፋጩበት ዘመን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት ዓለማትን ይጎበኙ ነበር። ፕላኔቶች ላይ ተመጥቀው ይሄዱ ነበረ። በደመና ተነጥቀው ይሄዱ ነበረ። ስለ aliens ጽፈዋል። አውሮፓውያኖች ዋሻ ውስጥ በነበሩበት ዘመን ስለ astrology ጽፈዋል። የስነ ሕክምና እውቀታቸው፣ ሳይንሳቸው አሁን አሁን nano technology ላይ ደረስን በምንልበት ዘመን እንኳን ሳይንሱ የማይፈውሰውን በሽታ የኛ አባቶች ይፈውሳሉ። ከሺህ ዓመታቶች በፊት በተጻፉ የሕክምና እውቀቶች። ማዕድናት፣ የማዕድናትን ጥቅም ዓለም ባልተረዳበት ዘመን የኛ አባቶች በማዕድናት ኃይል ይፈጥሩ ነበር። በማዕድናት መብራት ፈጥረው መብራትን ይገላገሉ ነበረ። በማዕድናት ይገናኙ ነበረ። ልክ እንደ ስልክ communicate ያደርጉ ነበር። በማዕድን እንቁ አበባን የሚል መጽሐፍ ላይ በስፋት ተጽፏል ይሄ መረጃ።
የአስተዳደር ስርዓት፣ ማህበረሰባዊ ስርዓት ምን ያልተጻፈ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የሌለ ምን እውቀት አለ? ሁሉም እውቀት አለ። ዛሬ እያንዳንዱ የአፍሪካ ሀገር የሚመራበት የትምህርት ስርዓት ካሪኩለም ከአውሮፓዎቹ የተቀዳ ነው። የራሳቸው የትምህርት ካሪኩለም እንኳን የላቸውም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን ኢትዮጵያ የምትባል ሀገር ያስቀጠለ ብቻ ሳይሆን ለእያንዳንዱ ጥንታዊ ስልጣኔ ለግብፅ፣ ለማያ፣ ለአኬዲያንስ፣ ለሴልት ለሚባሉት ስልጣኔዎች መሰረት የሆነ መዳረሻ የሆነ እውቀት ነበራት። እሱን እውቀት ደግሞ የምታስተምርበት ካሪኩለም ነበራት። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገርም ነች እውነት ለመናገር፣ ምክንያቱም የትምህርት ካሪኩለም ዘርግታ ኢትዮጵያን ብቻ ሳይሆን ለዓለም ብርሃን መሆን ስለቻለች ማለት ነው። ኢትዮጵያ የዓለም ብርሃን ነች ስንል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዓለም ብርሃን ነች ማለት የማንችልበት ምንም ምክንያት የለም። መረጃው ምንድነው? እውቀቶቿ። መረጃው ምንድነው? መጽሐፍቶቿ። የትኛውም ዛሬ ግዙፍ የሚባሉት የትምህርት ተቋማቶች እነ ሃርቫርድ እነ የል ዩኒቨርሲቲ፣ ሌሎቹም በጀርመን ውስጥም ያሉት፣ ካናዳ ውስጥም፣ እንግሊዝ ውስጥም፣ አሜሪካ ውስጥም፣ የትም ቦታ ያሉት የትምህርት ተቋማቶች፣ ላቦራቶሪዎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የግዕዝ መጽሐፍቶችን ያልያዘ የትምህርት ተቋም የለም ዓለም ላይ። የእኛን መጽሐፍቶች ያላጠና የትምህርት ተቋም የለም። ይሄ ምንድን ነው የሚያሳያችሁ? መነሻ ስለሆነን ነው። ምንጫቸው እኛ ስለሆነን ነው። መጽሐፍቶቻችንን እየወሰዱ የሚያጠኑት፣ ግዕዝን የሚያጠኑት እኛ ስላልተገለጠልን ነው። ስለዚህ በዚህ ዘመን ላይ፣ በዚህ ጨለማ ዘመን ላይ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ከመከተል በላይ ኩራት ምን አለ? እንዴት ነው ልከተላት የማልችለው ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን? አይደለም እኔ ተራው አንድ ሰው፣ ዓለም እየተከተላት ነው። ዓለም ስለሚከተላት ነው እየፈለገ እያነፈነፈ መጽሐፍቶቿን፣ ቅርሶቿን፣ ታሪኳን እያጠና፣ ያጠናውን ወስዶ በራሱ መንገድ እየተገበረ የራሱን ስልጣኔ የመሰረተው ማለት ነው። ይሄ እንግዲህ ምንም ተረት ተረት አይደለም፣ መረጃ ነው። ጉግል ብታደርጉት easily የምታገኙት መረጃ ነው፣ በየዩኒቨርሲቲው ማለት ነው፣ ዓለም አቀፍ የዩኒቨርሲቲ ተቋማቶች። ስለዚህ አይደለም ኖሬበት፣ አይደለም አገልግዬበት፣ አይደለም ተከትያት፣ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሳነሳና ሳወራ ራሱ ኩራት ይሰማኛል። በጣም ብዙ ምክንያቶች አሉኝ። ለዛሬ ግን ላካፍላችሁ የፈለግኳቸው አምስቱ ኦርቶዶክስ ተዋሕዶ እምነትን የኢትዮጵያን እንድከተል የሚያደርጉኝ ምክንያቶች እነዚህ ናቸው። መልካም የትንሣኤ በዓል ይሁንላችሁ።